ጋር ከሚስታችሁ ጋር አብራችሁ ስትኖሩ እንዴት ነው ይሄ የኔ ይሄ ያንተ ምናምን እየተባባሉት ነው የሚኖሩት? ፏድም ሆነች ፍቅር ሌላ ሰው ልትሰሙ አይገባም ነው የምለው እኔ ማለት የሆነ ነገር ምናምን ነገር የሚሉ በዙሪያዎቻችን ደስ የማይሉ ሰዎች ይፈጠራሉ። እና በፍቅር መካከል የሚገባ ሰው በቃ እኔ ሰይጣን ነው እንጂ ሌላ ምንም ልለው የምችለው ነገር የለም። ሰላም ሰላም፣ የተከበራችሁና የተወደዳችሁ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ፣ እንግዲህ ተመስገን ማለት ነው። ነገሮች ያው ቆንጆ አይደሉም እናውቃለን፣ ታውቃላችሁ። ግን በደፈናው ነገሮች ቆንጆ አይደሉም ታውቃላችሁ፣ እናውቃለን። ግን ያው ዝም ብለን በደፈናው ያው ተመስገን ማለት ነው በሚለው አልሐምዱሊላህ። ከዛ ባሻገር ግን አሁን ላይ ያለው ነገር በጣም ደስ አይልም ቤተሰቦች። አሁን ያው እንደምታውቁት አሁን ፏድ ፍቅር ያሉበት ሁኔታ በጣም ደስ አይልም። ነገሮች እንደዚህ ይሆናሉ ብለን አልጠበቅንም ነበር። በአጭር ጊዜ ውስጥ ያው አንድ ወር በማይሞላ ጊዜ ውስጥ ነገሮች ጭራሽ የማይሆን የማይሆን አይነት መንገድ ይዘዋል ማለት ነው። ሰሞኑ መጨረሻ ላይ እኔ የፖሰቱት ቪዲዮ አይታችሁ ከሆነ ነገሮች ተስፋ አለ፣ የተሻለ ነገር አብረው የሚሆኑበት አጋጣሚ አለ እያልኩኝ ነበር ማለት ነው። ነገሮች ይኖረናል እያልኩኝ ነበር። ምክንያቱም እኔ እዚህ አዲስ አበባ ላይም እያሉ አዲስ አበባ ላይ እዚህ ጉዳዩ ከመምጣቱ በፊት እዛ በሽምግልና ምናምን ምናምን ነገር እየተንቀሳቀሱ የነበሩ ልጆች ነበሩ፣ አዲስ አበባ ላይ ማለት ነው። አሪፍ አሪፍ ልጆች የኛ ጓደኞች፣ ትልልቅ ሰዎች ምናምን ነገር እየተንቀሳቀሱበት ስለነበረ ነገሮች ይፈታሉ የሚል ሀሳብ ነበረ። ከዛ ባሻገር ታውቃላችሁ ይሄ ቪዲዮ ህፃኗ ልጅ ከወጣችው በኋላ ያው ወደ ቡታጀራ መጥተው ነበር። በተለያየ ጊዜ ነው የመጡት ሁለቱም እና ደስ በማይል መልኩ በሚያጋጭ መልኩ ታውቃላችሁ ቤተሰቦች ፏድና ፍቅር በጣም ብዙ ነገሮችን አሳልፈዋል። በጣም ብዙ ፈተና፣ በጣም ረጅም ጊዜ በጣም ብዙ ፈተና አብረው አሳልፈዋል። እውነቴን ነው የምላችሁ። አሁን በዚህ ሰዓት ላይ እነሱ ሊደሰቱበት አብረው በጣም ቆንጆ ጊዜ ሊያሳልፉበት በሚገባ ጊዜ ላይ እንደዚህ መለያየትና መጣላት በየጎራ የሆነ የሆነ ነገር ውስጥ መግባት ውስጥ ገብተዋል እና በጣም እኔ አሁን እስከ ዛሬ ድረስ ትላንት ከትላንት ወዲያ ምናምን ነገር ቪዲዮ ያልሰራሁት በቃ ግራ ስለገባኝ ነው። ያለው ነገር ምንም ደስ አይልም። ፍቅር አሁን ሌላ ጊዜ የሆነ ችግር ሲከሰት አብረው ሆነው ነበር የሚገፉት። ለእነሱ ቀላል ይሆን ነበር። ፉአድ ከፍቅር ጎኑ አንድ ላይ ነበረ። ፍቅር ላይ የሆነ ነገር ሲገጥማት ነበራት ማለት ነው። እሱም የሆነ ነገር ሲገጥመው እሷ ነበረች እና ግን አሁን ላይ ብቻቸውን የሆነ ለብቻ ብቻ ወይ ደግሞ ሌላ ሰው በደህና ጊዜ በጥሩ ጊዜ ያልነበረ የሆነ በመጥፎ ጊዜ ያልነበረ ሰው ዛሬ ላይ የሆነ የማሽቃበጥ አይነት situation እንዲፈጠር እያደረገ ያለበት ጊዜ ነው ያለው። አሁን ታውቃላችሁ ፏድና ፍቅር በጣም ብዙ ነገሮችን አሳልፈዋል። አሁን ላይ ግን ዛሬ ላይ ጥሩ ላይ ናቸው ልጆቹ፣ ደስተኛ ይሆናሉ፣ እኛ አሪፍ ነገር ይሆናሉ ብለን በምናስብበት ሰዓት ላይ በቃ የማይሆን የማይሆን ነገር የማይሆን የማይሆን ነገር እና ነገሮች ምንም አሁን በዚህ ሰዓት ላይ የሆነ ሌላ ለምሳሌ በሁለቱ መሀል የሚገባ ሰው እውነት በሁለቱ በፏድና በፍቅር መካከል የሚገባ ሰው በቃ እኔ ሰይጣን ነው እንጂ ሌላ ምንም ልለው የምችለው ነገር የለም። ምክንያቱም ዛሬ ላይ አሁን ፍቅር ከማንም ጎን ልትሆን እምላችሁ ከእሷ ጎን እስከ ዛሬ ድረስ በጣም ብዙ ነገሮችን በጣም ብዙ ችግሮችን አብሯት የተጋፈጠው እሱ ነው እና አሁን ሌሎች ሰዎች የሆነ ነገሮች ምናምን ከእሷ ጋር ያሉ ሰዎችን ትሰማለችም ብዬ አላስብም፣ መስማትም የለባትም ብዬ ነው ማምነው። ምክንያቱም ማሽቃበጥ ነው የሚሆነው የሆነ ነገር ማይሆን እሷ አሁን የፏድን ማንነት ስለ ፏድ ማንም ለእሷ የሚሆነው ነገር ማንም ከእሷ በላይ ሊያውቅ አይችልም። እኔ እርግጠኛ ሆኜ ነገር የምናገረው ነገር ማለት ነው። ለእሷ ለራሷ አምላት ነገር እኛ ጓደኞቻቸው ልንሆን እንችላለን። እኔ የፍቅር ጓደኛ ልሆን ጓደኛ ነኝ፣ የፉአድ ጓደኛ ነኝ። ግን ምንድነው ከእርስ በርስ በላይ ለማናቸው ምንም የምንሆነው ነገር የለም። ዛሬ ፉአድም ሆነች ፍቅር ሌላ ሰው ልትሰሙ አይገባም ነው ምለው እኔ ማለት ነው። ከሌላ ሰው ጋር ዛሬ የሆነ ነገር ጸብ ተፈጠረና ይቅርታ አድርጉልንና family ዎች እኛ በቃ በጣም ብዙ ባለፈው ብያችኋለሁ አይደለ? በጣም ብዙ የደበቅናችሁ ነገር ነበረ። በጣም ብዙ ነገሮች ደብቀናል አይደለ? እኛ እንደ ጓደኛ የጓደኞቻችንን ነገሮች የሆኑ ነገሮችን እኛም ደብቀናል። እኛንም ልትወቅሱን ትችላላችሁ እንደ ጓደኛ ማለት ነው። ግን ደግሞ የተሻለ ጊዜ ነበር። የተሻለ ጊዜ እስኪፈጠር ድረስ እየጠበቅን ነበር። ግን ዛሬ ላይ የሆነ ነገር ተፈጠረ፣ ተለያይቶ በጣም ለረጅም ዓመት ለረጅም ጊዜ አብረው የነበሩ ልጆች ዛሬ የሆነ ነገር ሲፈጠር መለያየትና ሌላ ቦታ መሆን ጥሩ አይደለም። ስለዚህ ፍቅር አላቅም ፉም በቃ ከሚሆናቸው ሰዎች ጋር እኔ ቪዲዮዎቹንም አይቻለሁ፣ ፉአድንም ላገኘው ሞክሬያለሁ። የለቀቀውን ነገር እኔ እንደናንተ አይቻለሁ፣ በግልም አግኝቼዋለሁ። ያለበት ስሜት ሁኔታው በጣም ምንም ደስ አይልም ማለት ነው። በቃ ምንም ስሜቱ ደስ አይልም። በጣም ብዙ ነገሮችን እየፈለገ ያለው ነገሩ መንገድ ነው እየፈለገ ያለው። እንዴት ነው ነገሩ መስተካከል የሚችለው? እንዴት ነው መፍታት ያለብን? እንዴት ነው ልጃችንን አብረን የምናሳድገው? ዛሬ ላይ እንደዚህ እኔ በጣም አዝኖ ነው ያገኘሁት። በጣም አዝኖ ማለት ነው ያገኘሁት። ምክንያቱም በጣም ብዙ ነገሮችን አብረው ደክመዋል እና የሆነ የላባቸውን የሆነ ነገራቸውን የሚያገኙበት የሚደሱበት ጊዜ ላይ እንደዚህ መለያየታቸው ስብር አድርጎት ነው ያየሁት እኔ ማለት ነው ከቪዲዮ ባሻገር። ከዛ በኋላ ደግሞ እኔ አሁን በዚህ ሰዓት ፍቅር ብቻዋን ናት እና ብቻዋን ናት ስላችሁ አሁን በዙሪያዎቿ ሰዎች አሉ፣ የሆነ ሰዎች ምናምን ነገር በእርግጠኝነት አሉ። የሆነ የሆነ ቦታ ላይ ያየናቸው ነገሮችም ስላሉ ማለት ነው። በአዲስ አበባውም በቡታጀራውም ሽምግልና ነገሮች በሽምግልና ተይዘው ነበር። ፍቅርም እንዳለቻችሁ ፏድም እንዳላችሁ እውነት ነው። ግን ምንድን ነው አንዳንዴ የሆነ በህይወታችን ያሳለፍነውን ነገር ሳያውቁ የሆነ ስህተት የሆነ እንትን እየጠበቁ በል የሆነ ነገር ምናምን ነገር የሚሉ በዙሪያዎቻችን ደስ የማይሉ ሰዎች ይፈጠራሉ። አንዳንዴ ለምን ማለት አለብን እኮ አጠገባችን የሆነ ሰው እንደዚህ እንደዚህ ምናምን ብሎ ሲመክረን ይህ ሰውዬ ለምንድን ነው አይደለ አይደለ አይደለ? ሰው እኮ በመጥፎ ነገር ብቻ ሲናገረን አይደለም፣ ጥሩ ነገርም ብሎም ለአንተ አስቤ ነው ብሎም ሲናገረን ዛሬ ይሄ ሰው ከየት መጣ፣ ትናንት የት ነበረ፣ መች ነበር፣ የት ነበር ተብሎ ይታሰባል አይደለ? ስለዚህ እኔ ከልጅ ጋር በተያያዘ ምናምን ነገር ይሄ ከንብረት ጋር በተያያዘ ምናምን እነዚህ ልጆች እኮ ባልና ሚስት ናቸው እመላችሁ በቃ አብረው ኖረዋል። የሆነ ነገር በፉአድ ላይ ፍቅር በልጁ አይደለም በፉአድ ላይ መብት አላት። ገብቷችኋል? የሆነ ነገር እዚህ አሁን ፉአድ እንደዚህ ሌሎቻችሁ ማብጠልጠል ሌላውን ተውት። ፍቅርና ፉአድ እኮ ዞሮ ዞሮ ይገናኛሉ፣ ዞሮ ዞሮ ይገናኛሉ። በመሀላቸው ልጅ አለች። ከልጅ ባሻገር ደግሞ እነሱ በጣም ብዙ ያሳለፏቸው ከባድ ጥሩ መጥፎ ጊዜዎችም አሉ። ይገናኛሉ፣ መገናኘታቸው አይቀርም። ግን እንደ ነገሮች ስናነሳ ንብረት የሆነ ነገሮች ምናምን የባል ንብረት የሚስት ነው፣ የሚስት ደግሞ የባል ነው አይደለም። እኛ እንደዛ ነው የምናውቀው። በህግም ደረጃ ይሁን እንደ ባህላችንም ብንሄድ ሽማግሌም ቀርቦ የሆነ ነገር ምናምን ቢል እንደዛ ነው የሚሆነው። አብረው ነው ንብረት ሲፈራ አብራችሁ ስትኖሩ እስኪ ወደ ራሳችሁ የእነሱን ህይወት ወደ ራሳችሁ አምጡትና ከባላችሁ ጋር ከሚስታችሁ ጋር አብራችሁ ስትኖሩ እንዴት ነው ይሄ የኔ ይሄ ያንተ ምናምን እየተባባሉት ነው የሚኖሩት አይደለም አይደል? ስለዚህ ያን ነገር በደንብ ብታስቡ ሌሎቻችሁ በቃ የምትናገሩ ፍቅርንም ወዳጅነን የሆነ ነገር ምናምን ብላችሁ እሷንም የምታገኙ ሰዎች ይህንን ነገር ብታስቡበት ፍቅርም የፍቅር ወዳጆች ነን የምትሉ የፍቅር ወዳጆች ነን ብላችሁ እኔ በቃ አንዳንዴ የማይሆን የማይሆን ነገር አያለሁ፣ በቃ ደስ የማይል ነገር ማለት ነው። እንደዚህ ከእውነት ነገሮች ፍቅር ከፈለገቻቸውና ከሄደችባቸው ለእሷ የማይከብዳት ነገሮች እናንተ ሌላ over አድርጋችሁ የሆነ ፉአድ ላይ የሆነ የተለየ ነገር ለመፍጠር በሚመስል መልኩ ራሱ የሚደረጉ ነገሮች አሉ። ገብቷችኋል? ያ ደግሞ መሆን አለበት ብዬ አላምንም። ከዛ ባሻገር ደግሞ የፉአድ ደጋፊ ነኝ ከተባለ ፉአድን እወዳለሁ ከተባለ ማለት ነው ፍቅርን ማብጠልጠል የሆነ ነገር ፍቅርን የሆነ ነገር ማድረግ አይጠበቅባችሁም አይደል? አይጠበቅብንም። እነዚህ ልጆች ከኛ ባሻገር በኋላ ዞሮ ዞሮ ከኛ በላይ ለነሱ እርስ በርስ ይተዋወቃሉ። እሷ ስታለቅስ እኔ የፉን ቪዲዮ ስታየው ፉአድን እያለቀሰ ስታየው እኔ ሰላም የሚሰማት አይመስለኝም። ፍቅር ማለት ነው አይሰማትም። በዛው ልክ ፉአድ በራሱ በጣም ነው የሚከፋው። መከፋቷን አይወድም፣ እርግጠኛ ሁኜ የምነግራችሁ። ስለዚህ ሌላ ሌላ ነገር አኔ ከልጅ ጋር ኮን ነገር ፍቅር እኮ ቡታጀራ ሀገሯ ነው አይደለ እንዴ? ቡታጀራ ሀገሯ ነው፣ ተወልዳ ያደገችበት እንደማናችን ነው።
የምታውቀው family ዎቿ ምኗ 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 እዚህ የሆነ ነገር ይፈጠርብኛል ብላ ምንም አይነት የምትሰጋበት አይነት ከተማ አይደለም ብዬ ነው የማስበው አይደል? ምክንያቱም የእሷን ከተማ ሌላ ቦታ ሄዳ የሆነ ነገር የማታውቀው ሰው መሀል አይደለችም። ጓደኞች አሏት ከልጅነት እስከ እውቀት ያደገችበት እዚህ በቃ እስከዚህ እድሜዋ ድረስ ያደገችበት የኖረችበት ነው። ስለዚህ የሆኑ የሆኑ ነገሮች ስላይ የሆነ እንደዚህ መደበቆች ከልጅ ጋር በተያያዙ ነገሮች ስለ እነዛ አሁን እኔ ስለ ልጅ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብዬ ለመናገር እኔ እንትኑ አይኖረኝም። ገብቷችኋል? አሁን እንደዚህ ልጅ እሷ ጋር መሆን አለበት፣ ልጅ ፏድ ጋር መሆን አለበት፣ የሆነ ነገር ምናምን ነገር የምንለው ነገር አይደለም። ያሳለፉት life ከባድ life ነው። ሀቂቃ ህይወታቸውን ለመግፋት እኮ እነሱ እቺ ትንሽ ልጅ በራሱ ከነሱ እኩል እኮ መስዋዕትነት ከፍላለች ማለት እንችላለን። ገና በትንሽ እድሜዋ ታውቃላችሁ አይደል? የተወለደችበትን ጊዜ ታውቃላችሁ፣ እድሜዋን ታውቃላችሁ። እነዚህ ልጆች ምን ላይ እንዳሉ ስራ ላይ ነበሩ፣ ስራ ላይ ነው የነበሩት። እና እቺ ልጅ በራሱ ከነሱ በማይተናነስ መልኩ ብዙ ችግሮችን ብዙ መከራዎችን አሳልፋለች። እና ቤተሰቦች እናንተ ግን ቤተሰብ ነን የምትሉ፣ ወዳጅ ነን የምትሉ፣ ዩቲዩብ ላይ ሚዲያ ላይ ያላችሁ፣ አጠገብም ላይ ያላችሁ ገብቷችኋል። አጠገብ በዙሪያ ያላችሁ ሰዎች አንዳንዴ እኛ ያሰበን ይመስላል። እውነት ልጆቹን ባንረብሻቸው ደስ ይለኛል። በቃ ባንረብሻቸው፣ ህይወታቸውን ይምሩበት ይኑሩበት። ፏድና ፍቅር ቡታጀራ ላይ በሉ አዲስ አበባ ላይ እስኪ ለማንም ጠይቁ ማለት ነው። ይሄ ነገር እስኪፈጠር ድረስ የሚያስቀና ህይወት ነው የነበራቸው። የሚያስቀና ህይወት ማለት ነው። ሲታዩ የሚያምሩ ልጆች፣ በአብሮነታቸው ሰው የሚደሰት መሆን እንኳን ሲፈልግ ሰው እንደነከሌ በቃ እንደነሱ ብሆን ተብሎ የሚመኟቸው ልጆች ናቸው። ይሄንን ደግሞ መጠየቅ ትችላላችሁ። አዲስ አበባ ላሉ ልጆች የምታውቋቸው እውነት የሚያስቀና life የሚኖሩ ልጆች ነበሩ። ደስ የሚል ማለት ነው። ያ ነገር አሁን ዛሬ ላይ የሆነ ነገር ተፈጠረ አይደለ? የሆነ ነገር ተፈጠረ፣ በመሀል ጸብ ተፈጠረ፣ ተጣሉ። ባልና ሚስት ናቸው፣ ፍቅረኛሞች ናቸው። ጸባቸውን ይፈቱታል። ግን አንድ ወር የሆነ ጸብ ተፈጠረና በአንድ ወር ከምናምን ጊዜ ላይ ያ ሁሉ ነገር እንዳልነበር ሆኖ መረሳት አለበት? መረሳት የለበትም አይደል? ሰዎች ነን። ሰው ደግሞ እንትን ማለት አለበት አይደል? ሰው ያለፈን ነገር መርሳት የለበትም። እኔ እንደዛ ብዬ አምናለሁኝ። እና ያለፈ የሆነ ነገር ሰው የሆነ ነገር ተጣላና ትላንት የነበረው ነገር በሆነ ጸብ ምክንያት የህይወታችን ሙሉ X እነዚህ ልጆች ያሳለፉት መከራ ሳይጣላ እኮ ማንም የሆነበት አይደርስም። የሆነ ነገር ሳይጋጭ የሆነበት አይደርስም። ማንም የሆነ ነገር በቤቱ ላይ የሆነ ረብሻ ይኖራል። ገብቷችኋል? ነገር ግን እኛ እንደ ወዳጅ እንደ ጓደኛ የምርም ፍቅር አሁን በነገራችሁ ላይ አሁን ፍቅር የሆነ ነገር እንደዚህ እኔ ፏድ አልበደላትም ወይ ደግሞ ፍቅር ለፏድ በድለዋለች ምናምን እያልኳችሁ አይደለም። ፏድ ካጠፋ መስተካከል አለበት። ገብቷችኋል? ፏድ ፍቅርን እየበደላት ከሆነ መስተካከል አለበት። ቀጥታ እየደረሰብኝ ያለ ነገር አለ ካለች ያ ነገር በግልጽ ማለት ነው፣ በግልጽ ተወርቶበት በስነ ስርዓት ጉዳዩ family ሊሆን ቤተሰብ ሊሆን ይችላል፣ ሌላ ጓደኛ ሊሆን ይችላል። አውቆት ጉዳዩ መፈታት አለበት፣ መስተካከል አለበት። ገብቷ እንጂ እንደዚህ አሁን እንደዚህ እየተጎዳች የሆነ ነገር እያለች እንድትኖር አይደለም። እኔ አሁን እንትን እምላችሁ ማለት ነው። ተጎድታ የሆነ ነገር ሆኖም ከሆነ ግን በዚህ አይነት መልኩ አይደለም መሆን ያለበት። ጉዳዮች በዚህ በኩል ጦዘው እንዴት አስባችሁታል? ስለ ባላችሁ ወይም ስለ ሚስታችሁ ወታችሁ ሚዲያ ላይ መጥፎ ነገር ስታወሩ ይመጧል ይመጧል። እስቲ ሚስቶች አስቡ፣ እህቶቻችን እውነት ወይም ደግሞ ባሎችም ብትሆኑ ደስ አይልም። በቃ ብዙ ነገር አንዳንዴ እኮ መለያየት በሰላም መለያየትን የመሰለ ነገር የለም። ይለያዩ ከፈለጉ አንዳንዴ ሳስበው በቃ መለያየት እንደሌለባቸው አውቃለሁ። ግን ስንለያይ ራሱ ውበት ያለው መለያየት አለ አይደለም? ብዙ ገመና እኮ ተሸፋፍኖ ነው የሚኖረው። ባልና ሚስት በቤቱ ውስጥ ብዙ ገመና ተሸፋፍኖ ነው የሚኖረው። ይጣላል፣ ይጋጫል። ግን ዛሬ በአንድ ወር ከምናምን በማይሞላ ጥር ገና ሰሞኑ እንትን ያሉት እና አብረው ሆነው ምናምን ነበረ እና በዚህ ትንሽ ጊዜ ውስጥ ፍቅር ወጥታ ስለ ፏድ የሆነ የሆነ ነገር እኛም ማናውቀው መጥፎ ነገር ምናምን ብዙ ከዛ ፉአድ ደግሞ በተራ ወጥቶ ስለ ፍቅር የሆነ የማይሆን ነገር እንደዛ መባል አለበት። ያንንስ እኛ መደገፍ አለብን? Family ዎች ነን ካለን፣ የእነሱ ወዳጆች ነን ካለን ይሄ ነገር እኛ መደገፍ አይጠበቅብንም። በቃ ልናደርግ የምንችለው ነገር ካለ፣ ማስታረቅ የምንችለው ነገር ካለ ማስታረቅ ከቻለ ማለት ነው። እኔ ፉአድ ጓደኛዬ ነው ብዬ ዛሬ ላይ እንደዚህ ወጥቼ ፍቅር እንደዚህ እንደዚህ ነው፣ ፍቅር በቃ ልጅሽን የሆነ ነገር ለፉአድ መስጠት፣ የሆነ ነገር ማድረግ፣ እንደዚህ ከሆነ ነገር ጋር የማይመለከተኝ ነገር ውስጥ፣ የሆነ የማይሆን ነገር ውስጥ ዝብርቅርቅ የሆነ ነገር መፍጠር ነው አይደል የሚጠበቅብኝ? እንደዚህ ንብረት አለ፣ እንደዚህ መስጠት አለብህ፣ እንደዚህ መልስ፣ የሆነ ነገር አብሮ ያፈሩት ነገር፣ አብሮ የሆነ ያደረጉት ነገር የት ይሄዳል? እራሳቸው መከፋፈል የሚሆን መውሰድም መወሳሰድም ካለባቸው እርስ በርስ ማድረግ ያለባቸውን ነገር ያደርጋሉ። ከዛ ባሻገር ግን የኛ ነገር የሚሆነው over ማሽቃበጥ ነው። ዞሮ ዞሮ ሁለቱ ማውራታቸው መገናኘታቸው አይቀርም። ዞሮ ዞሮ እንዴት ካላችሁ ልጅ ገመድ ነው አይደል? ልጅ ገመድ ነው፣ ያስተሳሰራል፣ ፍቅርን ይጨምራል። ስለዚህ ዛሬ ላይ እኛ በማይመለከተን እየገባን አናውራ፣ አንለፍልፍ። ከቻላችሁ ጥሩ ነገር አውሩ፣ ከቻላችሁ ለማስታረቅ ሞክሩ። ምንም እኔ ዙሪያ ላይ ራሱ ያላችሁ ሰዎች፣ የምታገኙ ሰዎች፣ ፉአድን በአካልም የምታገኙ ሰዎች፣ እኔ ፉአድን በአካል ሳገኘው ስለ ፍቅር መጥፎነት ነገር የማወራው ነገር ከሆነ ቅድሚያ የሚቀየመኝ ፉአድ ነው። እውነት ይቀየመኛል ልቡ። ምክንያቱም ለፍቅር ያለውን ነገር አውቃለሁ። በዛው ልክ ደግሞ በፍቅር ዙሪያ ያላችሁ ሰዎች እህት ልትሆኑ ትችላላችሁ፣ ወንድሞች፣ ቤተሰቦች፣ ጓደኛ የሆነ ነገር ምናምን ምናምን ብትችሉ ለማስታረቅ ሞክሩ። ጥሩ ነገር አየሩ ላይ ጥሩ environment ለመፍጠር ሞክሩ። ሁላችንም እንደዛ ነው ማድረግ ያለብን። ከቻለን እናግዛቸው እንዲታረቁ፣ ካልሆነ በቃ ዝም እንበላቸው። ስለዚህ family ዎች እኔ ሰላሙን እንዲያመጣልን ነው የምመኘው። እስከዛ ድረስ ሰላም ሁኑልኝ። እስቲ አዲስ ነገር ይኖራል ብዬ እጠብቃለሁ። የተሻለ ነገር እንዲፈጠር እናድርግ ሁላችንም በቻልነው መጠን። እንግዲህ እስኪ በሌላ ቪዲዮ እመጣለሁ።